በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ በደሙ ኃይል ነፃ የወጣችሁ የእግዚአብሔር ወገኖች፣ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህን ጊዜ ይህን ሰዓት እሱን እንድናመልከው እሱን እንድናገለግለው ከምሕረቱ የተነሳ ጌታ ደግሞ ድል አድርጎ ስለሰጠን በፊቱ ስላቆመን ጸጋን ስላበዛልን ጌታ አምላካችንን እጅግ አድርገን እናመሰግናለን፣ እንባርካለን። ደግሞ ድል እንደተሰጠው ሰው በዚህ ሰዓት በእግዚአብሔር ፊት ቃሉን ለመስማት ከእሱ ለመማር ሁላችን ከእግሮቹ በታች ስላስቀመጠን ጌታችንን ኢየሱስ ክርስቶስን ከፍ እናደርጋለን። ዛሬ እንደ እግዚአብሔር ፈቃድ የእግዚአብሔርን ሐሳብ ከመጽሐፍ ቅዱስ በአንደኛ ቆሮንጦስ ምዕራፍ 3 ቁጥር 16 ላይ መቅደሱ ነን በሚል ርዕስ አብረን እንከፋፈላለን። ወደ መልእክቴ ሐሳብ ከመግባቴ በፊት ጥቂት ደቂቃዎችን ጸልይና ከዛ አብረን እንከፋፈላለን። እናመሰግንሃለን፣ እናከብርሃለን። የዘላለም አምላክ የዘላለም አባት ልዑል እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተባረክ። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ ደግነትህ ከፍ እናደርግሃለን። ጌታ ሆይ ደግሞ ረድተን በዚህ ሰዓት በፊትህ ለመቆም አቅም ሆነህን በጸጋ በርትተን ስምህን እንድንጠራ ታድለናልና ክብር፣ ምስጋና፣ አምልኮ፣ ውዳሴና ስግደት ለስም ይሁን። እናመሰግንሃለን። ተባረክ። ቃልህን ባርክልን። ለእያንዳንዳችን ለሕይወት ለጥቅም እንዲሆንልን ጆሮቻችንን እንድትከፍት ልባችንን እንድትከፍት አስተዋዮች እንድታደርገን በኢየሱስ ክርስቶስ ስም ጸለይን። ሁሉ ሲሆን ክብሩን ጠቅልለህ አንተ ውሰድ። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እሺ እንግዲህ ቅድም የሰጠኋችሁን ርዕስ ለዚህ ርዕስ ማብራሪያ ለዚህ ርዕስ ሐሳቤን ለማካፈል የሚሆነኝን የመጽሐፍ ቅዱስ ክፍል ከአንደኛ ቆሮንጦስ ምዕራፍ 3 ከቁጥር 16 ጀምሮ አነብና ሐሳቡን እንከፋፈላለን። እንደዚህ ይላል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ማንም ራሱን አያታል። ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚህችን ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና። ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ክብር ለእግዚአብሔር ይሁን። በዚህ አሁን ባነበብኩት ክፍል ላይ ቆመን ለቆሮንቶስ አማኞች ጳውሎስ የሰውነታቸው የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔር ማደሪያ እንደሆኑ ይሄንን እንዲገነዘቡ ይሄንን እንዲያውቁ የጻፈላቸው መልእክት እንደሆነ አሁን ካነበብኩት ነገር ተነስተን መገንዘብ እንችላለን። ይሄ መልእክት ይሄ ንግግር ያለው በምዕራፍ 3 ላይ ነው። ከዛ በፊት የቆሮንቶስ ቤተክርስቲያን ምን አይነት ገጽታ ነበራት፣ ምን አይነት ነገር ውስጥ ነበረች የሚለውን ጥቂት ሐሳቦች አነሳና የእግዚአብሔር ቃል መቅደስ ናችሁ፣ የእግዚአብሔር ማደሪያ ናችሁ የሚለንን ሐሳብ ይዘን ሰፋ ወዳለው ጠለቅ ወዳለው ሐሳብ ገብተን የእግዚአብሔርን ሐሳብ በሚገባ እየተረዳን እንሄዳለን። እግዚአብሔር ለሁላችንም ልባችንን ይክፈትልን። እንግዲህ አሁን ባነበብኩት ክፍል ውስጥ የቆሮንቶስ ቤተክርስቲያን ጳውሎስ ይሄንን መልእክት ለመጻፍ ሲነሳ ወይንም ይሄንን መልእክት ለነሱ እንዲጽፍላቸው ያነሳሳው ብዙ ምክንያቶች ነበሩት በቆሮንቶስ ቤተ ክርስቲያን ውስጥ። ኋላም በዚሁ አሁን ባነበብኩት ክፍል ላይ የእግዚአብሔርን ቤተ መቅደስ የሚያፈርስን ሰው እግዚአብሔር እሱን ያፈርሰዋል ይልና መልእክቱን ለማሰር ይሞክራል ሐዋርያው። ስለዚህ እነዚህ አማኞች በክርስቶስ ኢየሱስ የዳኑ፣ በክርስቶስ ደም የጸደቁ፣ የኃጢአትን ስርየት የተቀበሉ ሰዎች እንደሆኑ ይሄ ምንም ያልተሸሸገ እውነት ነው። በጳውሎስም አንደበት ተነግሮላቸዋል። ግን ቤተ ክርስቲያኒቱ ብዙዎቻችን እንደምናውቀው ዓለማውያንና ስጋውያን የሚሰሩት ስራ ርኩሰት በሉት፣ ዝሙት በሉት፣ መከፋፈል በሉት፣ ለጣዖት የታረደ መብላት በሉት፣ ብዙ ነገሮች በዓለማውያን ዘንድ በአሕዛብ ዘንድ እንኳን የሌለ ኃጢአት በመካከላቸው እስኪገኝ ድረስ እነዚህ የቆሮንቶስ አማኞች ራሳቸውን ለዚህ ነገር አሳልፈው የሰጡበት ሁኔታ ውስጥ ነበሩ። በቆሮንቶስ ከተማ ውስጥ ያለ እያንዳንዱ እግዚአብሔር የሚጸየፈው ነገር፣ እግዚአብሔር የሚጠላው ነገር በጠቅላላ እነዚህ አማኞች ጉባኤያቸውን ከፍተው አስገብተው እግዚአብሔርን ያሳዝኑ ነበር። ስለዚህ ጳውሎስ በዚህ በምዕራፍ 3 ላይ ካለው ነባራዊ ሁኔታ ተነስቶ የእግዚአብሔር ቤተ መቅደስ ወይንም የእግዚአብሔር ማደሪያ እንደሆኑ ይህንን ያስገነዝባቸዋል። ዝም ብሎ አይደለም። የሆነ የተሳተ መስመር አለ፣ የሆነ ያበላሹት ነገር ስላለ መልሶ ደናውን ነገር ያስታውሳቸዋል፣ እንዲያስተውሉ ያደርጋቸዋል። ስለዚህ የቆሮንቶስ ምዕመናን ካለባቸው የኃጢአት ብዛት፣ ካለባቸው የአመፃ ብዛት የተነሳ ጳውሎስ እነዚህን ሰዎች ለማስተካከል አንዱ የተጠቀመበት መንገድ ሲያምኑ የእግዚአብሔር ማደሪያ እንደሆኑ፣ ሲያምኑ የመንፈስ ቅዱስ ቤተ መቅደስ እንደሆኑ፣ ይሄ ቤተ መቅደስ ደግሞ ለእግዚአብሔር የተቀደሰ ቤተ መቅደስ እንደሆነ፣ ለእግዚአብሔር የነጻ ቤተ መቅደስ እንደሆነ ይሄንን እውነት ተገንዝበው ያሉባቸውን ችግሮች እንዲያስተካክሉ ስለፈለገ ይህንን የሰላ መልእክት ይጽፍላቸዋል። ይሄ እንግዲህ አሁን ያነሳሁት የቆሮንቶስ ምዕመናን ወይንም የቆሮንቶስ ቤተክርስቲያን ነባራዊ ችግሮቻቸው ናቸው። እንግዲህ ከነ ችግሮቻቸው ሊተዋቸው አልፈለገም። በሱ ሐዋርያዊ አገልግሎት የተመሰረተች ቤተክርስቲያን እንደመሆኗ በችግራቸው ሰዓት መስመር በለቀቁበት ሰዓት ላይ ጳውሎስ ከእግዚአብሔር ጋር ወግኖ የሰላ ብዕሩን አንስቶ እነዚህን ሰዎች ከጥፋት መንገድ የመለሰበት መልእክት ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ በጊዜው ለቆሮንቶስ ቤተክርስቲያን ችግር ማስተካከያ የተጻፈ መልእክት ከ2000 ዘመን በኋላ በእኛ ዘመን ደርሶ እኛም የእግዚአብሔር ቤተ መቅደሶች እንደሆን የእግዚአብሔር ማደሪያ እንደሆን የሚነግረን የሚያጸናልን መልእክት ሆኖ አግኝተነዋል። ክብር ለእግዚአብሔር ይሁን። ስለ መቅደስ እስቲ የተወሰኑ ነገሮችን ልበል። ቀጥታ ዘልዬ እኛ የእግዚአብሔር ቤተ መቅደስ ነን፣ እኛ የመንፈስ ቅዱስ ማደሪያ ነን የሚለውን ሐሳብ ከማጽናቴ በፊት መቅደስ ምንድን ነው? ብዙ በዘመናችን ያሉትንም ውዝግቦች ይፈታል ብዬ አምናለሁ። እና መቅደስ ምንድን ነው የሚለውን ሐሳብ በተወሰነ ደረጃ ስናይ እንግዲህ ቢያንስ በትንሹ ግልጽ ያሉ ነገሮች መቅደስ ብሎ መጽሐፍ ቅዱሳችን የሚጠራቸው ነገሮች አንደኛ በብሉይ ኪዳን በጊዜው በነበረ በእግዚአብሔር ፈቃድና ሐሳብ የተገነባ ምድራዊ ቤተ መቅደስ እንደሆነ መጽሐፍ ቅዱስ ማስረጃ ይሰጠናል። በተለይ ዘጸአት 25 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስን ይስሩልኝ ብሎ እግዚአብሔር እንዳዘዘ ሙሴን እንዳዘዘው ይሄንን ነገር እናያለን። በተለይ እግዚአብሔር በብሉይ ኪዳን ዘመን ሙሴን እንዳዘዘው መቅደስን ይስሩልኝ በመካከላቸው አድር ዘንድ ብሎ ሙሴን እንደተናገረው ዘጸአት 25:8 ላይ አለ። ስለዚህ መቅደስ ሰርተው በዛ ውስጥ መመለክ የእግዚአብሔር ፈቃድ ነበር፣ የእግዚአብሔር ሐሳብ ነበረ ማለት ነው በጊዜው። ክብር ለእግዚአብሔር ይሁን። ስለዚህ ምድራዊ ቤተ መቅደስ ነበራቸው የእስራኤል ሕዝቦች የሚመላለሱበት፣ እግዚአብሔርን የሚያመልኩበት፣ ልዩ ልዩ የመንጻት ስርዓትን የሚያደርጉበት፣ ልዩ ልዩ መስዋዕቶችን የሚፈጽሙበት ቤተ መቅደስ ነበራቸው። ይሄ እንግዲህ በኋላ ዘመን በሰለሞን እንደተሰራ ነው መጽሐፍ ቅዱሳችን የሚነግረን። ከዛ በፊት የእስራኤል ሕዝብ በምድረ በዳ ተጓዥ በነበረበት ሰዓት ላይ ድንኳን ነበር የሚጠቀሙት። ከመቅደሱ በፊት እግዚአብሔር የሚያድርበት፣ እግዚአብሔር ራሱን የሚገልጥበት ስፍራ የማደሪያው ድንኳን ተብሎ ይጠራል። ከዛ በኋላ ወደ ምድራቸው ከገቡ በኋላ ለመጀመሪያ ጊዜ በሰለሞን ቤተ መቅደስ እንደተሰራ ይህንን መጽሐፍ ቅዱስ ይነግረናል። በአንደኛ ነገሥት ምዕራፍ 9 ቁጥር 1 ላይ እናያለን። ይህንን ቤተ መቅደስ እንደተሰራ፣ ታቦቱን ይዘው ከመዞር እንዳረፉ፣ ካህናት ከሸክማቸው እንዳረፉ፣ በተሰራው ቤተ መቅደስ ውስጥ በቅድስተ ቅዱሳን ውስጥ ታቦቱን እንዳስቀመጡ ይሄንን ያስገነዝበናል። ክብር ለእግዚአብሔር ይሁን። ይሄን በብሉይ ኪዳን ዘመን ብቻ የምናየው የቤተ መቅደስ ሁኔታ ነው፣ የቤተ መቅደስ ስዕል ነው። ከዚህ በተጨማሪ እግዚአብሔር በዛውም ዘመን በተደጋጋሚ ይናገር ነበር። በተለይ ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ነው፣ ምን አይነት ቤት ነው የምትሰሩልኝ ብሎ በኢሳይያስ 66 ቁጥር 1 ላይ እግዚአብሔር ራሱ በተናገረው መሰረት ይሄ የብሉይ ኪዳን ቤተ መቅደስ ጊዜያዊ እንደሆነ፣ አማናዊ እውነተኛው መቅደስ እንደሚመጣ ይሄንን የሚጠቁም ሐሳብ ነበረው። ይሄንን እስጢፋኖስ በስብከቱ ላይ እናስታውስ ከሆነ በሐዋርያት ሥራ ምዕራፍ 7 ቁጥር 50 ላይ በግልጽ ለአይሁድ ሸንጎ እስጢፋኖስ ሲሰብክ ወንጌልን ይሄንን የኢሳይያስን ሐሳብ ያነሳና ልዑል የሰው እጅ በሰራው ቤተ መቅደስ ውስጥ አይኖርም ብሎ በግልጽ ይነግራቸዋል። ስለዚህ ከመጀመሪያውኑ ይሄ ቤተ መቅደስ የተሰጠው በተለያየ ዲዛይን በጥንቃቄ እንዲሰራ ቢደረግም ጊዜያዊ አገልግሎት እንደነበረው ይህንን እናስባለን። ክብር ለኢየሱስ ይሁን። በተለይ ከኃጢአት ጋር በተገናኘ በሕዝቅኤል 9 ላይ በሕዝቅኤል 11 ላይ ማንበብ እንችላለን። በቤታችን ውስጥ ከኃጢአት፣ ከአመፃ፣ ከርኩሰት ስራ ጋር በተያያዘ በቤተ መቅደስ ውስጥ ከሚደረግ ነገር የተነሳ እግዚአብሔር መንፈሱን ከዛ ቤተ መቅደስ ሲያርቅ እናያለን። ከዛ ቤተ መቅደስ ውስጥ ወጥቶ በመድረክ ላይ ሲቆም፣ ከዛ በከተማዎቹ ጫፍ ከፍታ ተራራ ላይ ሲቆም፣ ከተማውን እንዴት ለቆ ሲወጣ እንደነበረ የእግዚአብሔር ቤተ መቅደስ መጀመሪያ የእግዚአብሔር መንፈስ በመካከላቸው ሲያድር የነበረ እግዚአብሔር በኃጢአት ምክንያት ለቋቸው ሲሄድ እናያለን። ይሄ ሁሉ ነገር እንግዲህ አሁን ቀጥሎ ለምናገረው የሐዲስ ኪዳን ቤተ መቅደስ ለሆነው ለዚህ እውነት መሰረትን የጣለ ነገር ነበረ በብሉይ ኪዳን። የሐዲስ ኪዳንን መቅደስ ከማንሳቴ በፊት ሰማይ ክርስቶስ ኢየሱስ የገባበት አገልግሎቱን የፈጸመበት ሰማይ የእውነተኛው ቤተ መቅደስ የሚል ጥሪ አለው። በተለይ ዕብራውያን 8 ላይ ይህንን እናገኛለን። እርሱ የእውነተኛይቱ ድንኳንና የመቅደስ አገልጋይ ነው ይለዋል ዕብራውያን 8 ላይ። አሁን በተለያየ ስም ይጠራዋል። በእግዚአብሔር ቀኝ ተቀመጠ ይለናል ኢየሱስ ክርስቶስ ካረገ በኋላ። ጳውሎስ ደግሞ ወደ ሰማይ ተነጥቆ ሰው ሊናገረው የማይችለውን ነገር በዛ ሰምቶ አይቶ እንደመጣ ወደ ሶስተኛው ሰማይ እንደተነጠቀ ይሄንን ይናገራል። ስለዚህ በተለያየ ስም ቢጠራውም የዕብራውያኑ ጸሐፊ እውነተኛይቱ መቅደስ፣ በተለይ ዕብራውያን 9ም ላይ ይሄ ሐሳብ አለ። ክርስቶስ በእጅ ወደ ተሰራችው የእውነተኛይቱ ምሳሌ ወደምትሆን ወደ ቅድስት አልገባም ይለናል። ግን ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይለናል። ስለዚህ ክርስቶስ ከዕርገት በኋላ የገባበት በአብ ቀኝ የተቀመጠበት ስፍራ መቅደስ ተብሎ ተጠርቷል። ክብር ለእግዚአብሔር ይሁን። በሶስተኛ ደረጃ አሁን ሐዋርያው በቀጥታ የሚጽፍላቸው እነዚህ በኃጢአት ራሳቸውን ያሳደፉትን ከእግዚአብሔር መስመር ከእግዚአብሔር እውነት የራቁትን የቆሮንቶስን ምዕመናን ለመመለስ እንዲያስታውሱ የፈለገው ነገር በሐዲስ ኪዳን አማኞች ሰውነታቸው የጌታ ቤተ መቅደስ ተብሎ እንደሚጠራ ወይንም የመንፈስ ቅዱስ ማደሪያ ተብሎ እንደሚጠራ ይሄንን እውነት ያስገነዝባቸዋል። አስቀድሞ የተነገረ ነገር ስለሆነ በድፍረት እንናገራለን። ምንድነው አስቀድሞ የተነገረው? እግዚአብሔር ምን አይነት ቤትን ነው የምትሰሩልኝ ብሎ ተናግሯል። በብሉይ ኪዳን ዘመን መቅደሱ ቆሞ በነበረበት ዘመን ላይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ ጌታ መጀመሪያ ላይ ትእዛዝ የሰጠ በመካከላቸው አድር ዘንድ መቅደስን ይስሩልኝ ያለው ጌታ ምን አይነት ቤት ነው የምትሰሩልኝ ይላል። ይህንን ሐሳብ ሲያጠናክር ግልጥ ሲያደርግ እስጢፋኖስ ሰባኪው ልዑል የሰው እጅ በሰራው መቅደስ ውስጥ አይኖርም አለ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ቤተ መቅደስ አገልግሎቱን ጨርሷል ማለት ነው። በብሉይ ኪዳን የነበረው ቤተ መቅደስ እግዚአብሔር አሁንም መቅደስ አለው። መቅደስ ነው የቀየረው እንጂ እግዚአብሔር አሁንም መቅደስ አለው። ስለዚህ በብሉይ ኪዳን ቤተ መቅደስ ውስጥ ጌታ እግዚአብሔርን ያስቆጣው ነገር አሁንም በአዲስ ኪዳን ቤተ መቅደስ ውስጥ ካለ እግዚአብሔር ይቆጣል። እግዚአብሔር በነገራችን ላይ ኪዳን ነው የቀየረው እንጂ ባህሪውን አልቀየረም። ይሄን በደንብ መገንዘብ አለብን። ኪዳን ቀይሯል እግዚአብሔር። ብሉይ ኪዳን አለ፣ አዲስ ኪዳን አለ። በክርስቶስ ኢየሱስ ደም የቆመ ኪዳን አዲስ ኪዳን። ይሄም ቢያረግም ኪዳኑ ቢቀየርም መስዋዕቱ ቢቀየርም መቅደሱ ቢቀየርም እግዚአብሔር ባህሪው አልተቀየረም። ትናንት በኃጢአት ላይ ሲቆጣ የነበረው እግዚአብሔር ዛሬም ይቆጣል። ከኃጢአት ጋር አይስማማም፣ ከክፋት ጋር አይስማማም፣ ከአመፃ ጋር አይስማማም። ይሄ እግዚአብሔር ባህሪ ስለሆነ ማለት ነው። ስለዚህ በብሉይ ኪዳን አገልግሎት ይሰጥ የነበረው ቤተ መቅደስ በተለይ በአንደኛ ነገሥት ምዕራፍ 9 ቁጥር 1 ላይ ቅድም ጠቅሼዋለሁ። ሰለሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ ሲጸልይ የእግዚአብሔር መንፈስ የእግዚአብሔር ክብር እንዴት ቤተ መቅደሱን ሞልቶት እንደነበረ በጣም በሚገርም ሁኔታ የእግዚአብሔር ክብር መጥቶ በዚህ ስፍራ የሚጸልየውን ሰው ጸሎት እሰማለሁ ብሎ እግዚአብሔር ቃል ኪዳን እስከሚገባ ድረስ ይሄን ሁኔታ ይሄን ትዕይንት እናያለን። ግን ይሄ ሁሉ ጊዜያዊ ነበረ። ይሄ ሁሉ ወደፊት የሚናገረው አንዳች ነገር ነበረው። ለእውነተኛው መቅደስ ክርስቶስ በሰማይ ለገባባት መቅደስና በሐዲስ ኪዳን የአማኞችን ሰውነት እግዚአብሔር ቤተ መቅደስ ብሎ ለሚጠራው ለዚህ ነገር ምሳሌ እንዲሆን አስቀድሞ የተዘጋጀ ነገር ነበረ። ክብር ለኢየሱስ ይሁን። እስቲ ትንሽ ጊዜ በንጽጽር እንይ። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ትንሽ ቆይታ እናድርግ። ግልጽ እንዲሆን ስለፈለግኩኝ ነው ይሄ ሐሳብ። ምክንያቱም በዘመናችን ተመሳሳይ ነገር ልክ በብሉይ ኪዳን እንዳለው ቤተ መቅደስ ሰዎች እግዚአብሔርን የሚያመልኩበትን ለአምልኮ የሚሰበሰቡበትን ስፍራ መቅደስ ብሎ በቀጥታ የመጥራት ልምድ ስላለ ይሄ ደግሞ አስቸጋሪ ስለሆነ የአማኞች ሰውነት የአማኞች አካል ቤተ መቅደስ ተብሎ በሚጠራበት በአዲስ ኪዳን ዘመን ልክ እንደ ብሉይ ኪዳኑ በድንጋይ በተለያየ ነገር የተሰራን ነገር ሰዎች ለማምለክ የሚሰበሰቡበትን መቅደስ ብሎ መጥራት ይሄ ከመጽሐፍ ቅዱስ ውጭ የወጣ ሐሳብ ስለሆነ ይህንንም በዛው እያጠራን እንድንሄድ ስለፈለግኩኝ ነው። ስለዚህ ልክ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ መንፈስ ቅዱስ ወደ ምድር በወረደ ጊዜ ጌታ ኢየሱስ ክርስቶስ ተስፋ በሰጣቸው በወረደ ጊዜ ምንድን ነው የሆነው? እግዚአብሔር በዛ ስፍራ አዲስ ቤተ መቅደስ ሲያስተዋውቅ እናያለን። ክብር ለኢየሱስ ይሁን። በንጽጽር እዩዋቸው እስቲ ለትንሽ ጊዜ እስቲ አስቡት። ከሰማይ በታች በጸሎት የተጉ አይሁድ ይለናል። በኢየሩሳሌም በዓለ ሃምሳን ለማክበር በተሰበሰቡበት ሰዓት ላይ ለትንሽ ጊዜ እዩት እስቲ፣ ድባቡን እዩት። የሰለሞንን ቤተ መቅደስ ያ በወርቅ በተለያየ ዕንቁ በተለያየ ዲዛይን ያጌጠው ቤተ መቅደስ በዛ አካባቢ በነበረበት ሰዓት ላይ ካህናት ያጌጠ ልብስ ለብሰው በዛ ዙሪያ ሽር ጉድ በሚሉበት ሰዓት ላይ ህዝቡ በዛ ዙሪያ ተሰብስቦ በሚጸልይበት ሰዓት ላይ ልዩ ልዩ መስዋዕትን በሚያቀርብበት ሰዓት ላይ እግዚአብሔር ልክ እንደ ተስፋ ቃሉ ጌታ ኢየሱስ ክርስቶስ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ እንዳላቸው እነዚህን 120 ወገኖች በዛን ቀን በዛን ሰዓት ላይ አዲስ ቤተ መቅደስ እውቅና ሲሰጥ እናያለን። ኃይል ተሰጥቷቸዋል። ኃይልን ለብሰዋል። ወደ ክርስቶስ አካል በጥምቀት ተጨምረዋል። ይህንን እናምናለን። ግን እንደ ሰው እሳቤ፣ እንደ ሰው እይታ፣ እንደ ሰው አመለካከት ልክ በሰለሞን ዘመን ሰለሞን መቅደሱን ሰርቶ ሲጨርስ የእግዚአብሔር መንፈስ በመቅደሱ ላይ ወርዶ የእግዚአብሔር ክብር መቆም እንዳቃታቸው አሁን እንደ ሰው ግምት የት ነበረ?
መንፈስ ቅዱስ መውረድ የነበረበት። አስተውሉ ወገኖች፣ እንደ ሰው ግምት ያ እንደዛ በወርቅ የተንቆጠቆጠ ልዩ ልዩ መስዋዕት የሚቀርብበት ቤተ መቅደስ፣ የካህናት አገልግሎት ያለበት ቤተ መቅደስ ትቶ 120 ሰዎች አንድ ቤት ላይ የተሰበሰቡት እነሱ መካከል ወረደ። በጣም የሚገርም ነገር ነው። እግዚአብሔር በግልጽ እየተናገረ ነው። እግዚአብሔር በግልጽ እያሳየ ነው። መቅደሱን እያመላከተ ነው። በሐዲስ ኪዳን መቅደሴ እነዚህ ናቸው፣ በክርስቶስ ኢየሱስ ያመኑት ዳግም የተወለዱት መሲሁን የሚከተሉት ሰዎች መቅደስ መሆናቸውን ባረጋገጠበት ሁኔታ መንፈስ ቅዱስ በእነሱ ላይ መጣ። ያኛውን ቤተ መቅደስ ተወ። ምን እናረጋለን እንግዲህ? ምንም ማድረግ አንችልም። መንፈስ ቅዱስን አናዝም። መለኮት ነው እሱ፣ አናዘውም መንፈስ ቅዱስን። ስለዚህ የራሱን ቤተ መቅደስ ለየ፣ የራሱን ቤተ መቅደስ እውቅና ሰጠ። ከ50 ቀን በፊት የእግዚአብሔርን ልጅ በግፍ ገለው፣ ደሙን አፍስሰው ለመስቀል ሞት አሳልፈው ሰጠው። የእግዚአብሔርን በዓል ለማክበር በተሰበሰቡት ሰዎች ላይ እንዴት ሆኖ ነው መንፈስ ቅዱስ የሚወርደው? ይሄኛውን ቤተ መቅደስ አልፈለግም። አዲስ ቤተ መቅደስ አስተዋወቀ የእግዚአብሔር መንፈስ። ክብር ለኢየሱስ ይሁን። መውረድ ብቻ አይደለም፣ በእነሱ ውስጥ ሊኖር፣ ለዘላለም ከነሱ ጋር ሊሆን፣ ሊያጸናቸው፣ ሊያበረታቸው፣ ሊያጽናናቸው፣ ወደ እውነት ሁሉ ሊመራቸው እንደ ብሉይ ኪዳን ያይደለ በሐዲስ ኪዳን በአዲስ አሰራር በአዲስ መገለጥ የእግዚአብሔር መንፈስ ቤተ መቅደስ ሊያደርግ ወደ ሰው አካል ወደ ሰው ሰውነት ውስጥ መጣ። ክብር ለኢየሱስ ይሁን። ይሄ ከእግዚአብሔር የተነሳ የሆነ ነው። የእግዚአብሔር አሰራር ነው። መጽሐፉ እንዳለው እንቀበላለን። መጽሐፉ እንደሚናገረው እንቀበላለን ወገኖቼ። ክብር ለኢየሱስ ይሁን። ስለዚህ በአዲስ ኪዳን የአማኞች ሰውነት የአማኞች አካል የእግዚአብሔር ቤተ መቅደስ ተብሎ ተጠርቷል። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ እነዚህ በልዩ ልዩ ኃጢአት፣ በልዩ ልዩ ችግር ውስጥ፣ በልዩ ልዩ አመፅ ውስጥ ያሉትን የቆሮንቶስ አማኞች ወደ መስመር ለመመለስ አስቀድሞ የነበሩበትን እውነት እንዲያስታውሱ ፈለገ። ወደ መጀመሪያ ወደ ነባራዊ እውነት ለመመለስ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር ማደሪያ ናችሁ፣ የመንፈስ ቅዱስ ማደሪያ ናችሁ ብሎ ይህንን ያስታውሳቸዋል። ስለዚህ በእግዚአብሔር ቤተ መቅደስ ውስጥ በእግዚአብሔር ማደሪያ ውስጥ እንዴት ሆኖ ነው እርኩስ ነገር የሚገኘው? እንዴት ሆኖ ነው አመፃ የሚገኘው? ልክ በብሉይ ኪዳን በሕዝቅኤል ዘመን ያሉ ሰዎች ሽማግሌዎች፣ ካህናት ሳይቀሩ ልዩ ልዩ ጣዖቶችን በቤተ መቅደስ ውስጥ ያመልኩ ነበር። ይሄንን አይቶ ተጸይፎ እግዚአብሔር መጀመሪያ ከመቅደሱ ወጥቶ ክብሩ በመድረኩ ላይ ቆመ። ከዛ ወደ ከተማው ጫፍ ላይ ወጥቶ በከተማው ባለ ተራራ ጉብታ ላይ ቆመ። ከተማቸውን ትቶላቸው ሄደ። ስለዚህ ልክ እንደዛው ዘመን ዛሬም ለመቅደሱ እግዚአብሔር ንጽህናን ይፈልጋል። ለመቅደሱ ዛሬ ቅድስናን ይፈልጋል። ስለዚህ የእግዚአብሔር ቤተ መቅደስ ናችሁ ሲል መጽሐፍ ቅዱስ ተከትሎ የሚመጣ ነገር ስላለ ነው። ቀጥለን እንድንሰማው እንድናስተውለው የሚፈለግ እውነት ስለሆነ ነው። ክብር ለኢየሱስ ይሁን። ስለዚህ መቅደስ መሆናችንን አውቀናል። መቅደስ መሆናችንን ተረድተናል። በክርስቶስ ያመነ ሁሉ፣ አዲስ ፍጥረት የሆነ ሁሉ፣ ዳግም የተወለደ ሁሉ ከየትኛውም ዘር ይሁን፣ ከየትኛውም ቋንቋ ይሁን፣ ከየትኛውም የኑሮ ደረጃ ይሁን የትልቁ እግዚአብሔር ቤተ መቅደስ ሆኗል። አቤት በጣም የሚደንቅ ነገር ነው። ይሄ ሰማይና ምድር የማይችሉት ጌታ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ ጌታ በመንፈስ ቅዱስ በትንሿ ልባችን ውስጥ ሊያድር ፈቃደኛ ሆነ። ይሄ ትልቅ ነገር ነው፣ የሚደንቅ ነገር ነው። እግዚአብሔርን ስለዚህ እውነት እናከብራለን። ክብር ለኢየሱስ ይሁን። ይሄ ከሆነ በእግዚአብሔር ዘንድ ይሄ ከተዘጋጀ፣ እግዚአብሔር እንደዚህ አድርጎ ከቆጠረን አማኝ የራሱን የሰውነቱን ቤተ መቅደስ ሊጠብቅ ይገባዋል። እንግዲህ በየግል የእግዚአብሔር መንፈስ ቤተ መቅደስ ነን፣ የእግዚአብሔር ማደሪያ እንደሆን ሁሉ በጋራም ስንሰበሰብ መቅደስ ነው የምንሆንለት፣ ማደሪያ ነው የምንሆንለት። ስለዚህ አሁን የምንሰበሰብበትን አዳራሽ የምንሰበሰብበትን የአምልኮ ቤት መቅደስ ብለን አንጠራም፣ መጽሐፍ ስለማይል መቅደስ እኛ ነን። ስለዚህ ለራሳችን ለሰውነት ቤተ መቅደስ ጥንቃቄ ልናደርግ ይገባል። እነዚህ የቆሮንቶስ አማኞች ቤተ መቅደሳቸውን ቡድን ፈጥረው ቅድም ባነበብኩት ክፍል ላይ አለ ከምዕራፍ 1 ጀምሮ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ በማለት በመከፋፈል የሰውነታቸውን ቤተ መቅደስ ሊያፈርሱ ጫፍ ደርሰው ነበር። አሳድፈዋል፣ አቆሽሸዋል። መንፈስ ቅዱስ አዝኗል በሚያደርጉት ነገር። ቅድም ለማብራራት ሞክሬ ነበረ የቆሮንቶስ ቤተክርስቲያንን ገጽታ። በዓለም በአሕዛብ ዘንድ እንኳን የሌለ ኃጢአት በመካከላቸው ነበር። ስለዚህ ቤተ መቅደሳቸውን እያሳደፉ ነው። ቤተ መቅደሳቸውን እያቆሸሹ ነው። ስለዚህ ቅጣት ከመምጣቱ በፊት በእርግጥ ምዕራፍ 11 አንደኛ ቆሮንቶስ ምዕራፍ 11 ላይ ከኃጢአት የተነሳ ከበደል ከአመፅ የተነሳ የታመሙ ያንቀላፉ የደከሙ አማኞች በመካከላቸው እስከሚገኙ እግዚአብሔር በመቅጣት በመካከላቸው ውስጥ አልፏል። ተቀጠዋል ብዙ አማኞች ከምን የተነሳ? ቤተ መቅደሱን ስላቆሸሹ። ስለዚህ ዛሬም ግድ ይለዋል ለዚህ ቤተ መቅደስ፣ እኛም ግድ ሊለን ይገባል። እንደዚህ ምዕራፍ ሐሳብ እንደ ቆሮንቶስ መልእክት ጳውሎስ እያላቸው ያለው ቤተ መቅደስ ናችሁ ሲላቸው ምን እንዲያረጉ ነው? ወይንም ምን አይነት ሕይወት እንዲኖራቸው ነው? አንደኛው ከኃጢአት ከበደል ከርኩሰት የራቀ ሕይወት እንዲኖሩ ይፈልጋል። ይህንን ነገር እስቲ ጠንከር ለማድረግ ጳውሎስ ለጢሞቴዎስ ልጁ በጻፈለት በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ ሄደን እናያለን። ጌታ ይመስገን። እንደዚህ ይላል። የመጀመሪያው መልእክቱን ሲጽፍ ቤቱን የእግዚአብሔርን ቤት የእውነት አምድ ብሎ ጠቅሶት ነበረ። የመጀመሪያዊቱን ጢሞቴዎስን መልእክት ሲጽፍ የእውነት አምድና የሕያው እግዚአብሔር ቤተክርስቲያን ነው ብሏል። ሁለተኛው መልእክቱን ሲጽፍ ይሄንኑ የእግዚአብሔር ቤት ትልቅ ቤት ብሎ ይጠራዋል። ይኸውላችሁ ቁጥር 20 ላይ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ክብር ለኢየሱስ ይሁን። ይሄ ቤተ መቅደስ ትልቅ ቤት ሆኗል። አሁን ከተወሰኑ ዓመታት በኋላ ጳውሎስ ሁለተኛ የጢሞቴዎስ መልእክትን ሲጽፍ በእግዚአብሔር ፊት ያለ ነገር አይቀየርም። ዛሬም በክርስቶስ ኢየሱስ ወደ ሕይወታችን ስለመጣ በክርስቶስ ኢየሱስ ስላዳነን በእግዚአብሔር ፊት ያለን ነገር እንደዛው ነው። ግን ደግሞ ነባራዊ ሁኔታ አማኞች የሚመላለሱበት ነገር እግዚአብሔርን የሚያጸይፍ ሆኖ ተገኝቷል በአንደኛ ቆሮንቶስ ውስጥ። ስለዚህ በትልቅ ቤት ተባለ። የክብርና የውርደት ዕቃ በአንድነት የሚኖሩበት በጣም አያስጠላም ወገኖቼ? የእግዚአብሔር ቤት የክብር ዕቃ ብቻ የሚገኝበት ነበረ መሆን ያለበት፣ የውርደትም ዕቃ አብረው። የእግዚአብሔር ቃል ሲናገር በዚህ ላይ ሲያስጠነቅቅ ጢሞቴዎስን ማንም ራሱን ከዚህ ቢያነጻ ይላል። ስለዚህ ቤተ መቅደሱን የመጠበቅ ቤተ መቅደሱን ቅድስና የማቆየት የሰው ኃላፊነት ነው፣ የአማኝ ኃላፊነት ነው ማለት ነው። ስለዚህ ከቆሮንቶስ አማኞች ከኃጢአት የራቀ ከበደል የራቀ ከርኩሰት የራቀ ሕይወት ይፈለጋል ማለት ነው፣ ለቤተ መቅደሱ ጥንቃቄ ሲባል። በሁለተኛ ደረጃ ማሰብ ያለብን ቤተ መቅደስ ስለሆን ከኃጢአት መራቅ አለብን ብለናል። ከበደል መራቅ አለብን፣ ከርኩሰት መራቅ አለብን ብለናል። በሁለተኛ ደረጃ መጽሐፍ ቅዱስ እንደሚለው በምንሰማው፣ በምናየው፣ በምናደርገው ነገር በጣም መጠበቅ አለብን። በተለይ ይሄ በዚህ ዘመን ለሁላችንም መልእክት የሚሆን ጉዳይ ነው። ለሁላችንም። አንዳንዶቻችን ድርጊት እንጠነቀቃለን። ድርጊት እንጠነቀቅና እይታን መስማትን አንጠነቀቅም አንዳንዶቻችን። ይሄ ልክ አይደለም። መጽሐፍ ቅዱስ ምን ይላል? በሉቃስ 8 ቁጥር 18 ላይ ምን እንድትሰሙ እንዴት እንድትሰሙ ተጠበቁ ይላል። ወገኖች ቤተ መቅደሱን ከሚያሳድፍ ነገር መካከል በዓይናችን የምናየውና በጆሮአችን የምንሰማው በአንደበታችን የምንነጋገረው ንግግር ነው።
ይሄ የሰውነታችንን ቤተ መቅደስ ያበላሻል። እግዚአብሔር እንዳይከብርበት ያደርጋል። እግዚአብሔር እንዲቆጣ ያደርጋል። መንፈስ ቅዱስ እንዲያዝን ያደርጋል። መዝሙር 141 ቁጥር 3 ላይ ለአንደበቴ ጠባቂን አኑርለት ይላል ዳዊት በመዝሙር። ወገኖቼ ጠባቂን ያኑር ለአንደበታችን፣ ለዓይናችንም እንደዛው፣ ለጆሮአችንም እንደዛው። መጽሐፍ ሲናገር ምን እንድትሰሙ እንዴት እንድትሰሙ ተጠበቁ የሚለው የምንሰማው የምናየው የምንናገረው ነገር ምናችንን ስለሚያሳድፍ ነው? የእግዚአብሔርን ቤተ መቅደስ ስለሚያሳድፍ ነው። ስለዚህ መጠበቅ አለብን። ብዙዎቻችን የለመድነው ነገር ከልባችን አውጥተን በአፋችን ተናግረን እኔ አፌ ነው እንጂ ልቤ ንጹሕ ነው ነው የምንለው ብዙዎቻችን። ይሄ እንደ ተረት እንደ ባህል ተለምዷል ሀገራችን ላይ። እሱ እኮ ይናገራል እንጂ ልቡ ንጹሕ ነው፣ እሷ ትናገራለች እንጂ ልቧ ንጹሕ ነው። እንዴ ከልብ የሚወጣ ነገር ሐሳብ እኮ ከልብ ነው የሚመነጨው። ስለዚህ በሐሳብም ለቤተ መቅደሳችን መጠንቀቅ አለብን። በምናስበው ሐሳብ፣ በንግግርም መጠንቀቅ አለብን። ለዛ ነው ምን እንደምትናገሩ ምን እንደምትሰሙ ተጠበቁ የሚለው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ስለዚህ በልብ ያለ ሐሳብ በአፍ ሞልቶ ተርፎ ስለሚነገር የልባችንን ንጽሕና መጠበቅ እንዳለብን የእግዚአብሔር ቃል ይናገረናል። ክብር ለኢየሱስ ይሁን። ቅድም አንስቼዋለሁ። በተለይ ከቅድስና ጋር በተያያዘ ለቤተ መቅደስ ውበት በጣም አስፈላጊ ነገር ነው ወገኖች። ምክንያቱም ቤተ መቅደስ ናችሁ ያለን እግዚአብሔር አምላካችን የምንከተለው ጌታ ራሱ ቅዱስ ስለሆነ ነው። ቅድስናችን ከሱ ነው የሚመነጭ ነው። በሱ ቅድስና ነው ቅዱሳን ብሎ ይጠራል። ስለዚህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲል ቅድስናን ይፈልጋል ማለት ነው። የነፍስ የስጋ የመንፈስ ቅድስና። አንዳንድ አብያተ ክርስቲያናት የስጋ ቅድስና ላይ ነው ትኩረት አድርገው የሚሰሩት። ይሄን አድርግ ይሄን አታድርግ ላይ። መጽሐፍ ቅዱስ ግን በጌታችን በኢየሱስ ክርስቶስ ምጽአት ጊዜ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ የተቀደሱ ይሁኑ ነው የሚለው። ቅድስና በሶስቱም ላይ መሰራት አለበት። ስለዚህ ይሄ ለቤተ መቅደስ ውበት ስለሚጠቅም በቅድስና ሕይወት ከአማኝ መመላለስ ይጠበቅበታል። በሌላ አቅጣጫ ይሄ ቤተ መቅደስ በንጽህና ለመያዝ በክብር ለመያዝ በእግዚአብሔር ቃል መሞላት አለበት። ሰው የቤተ መቅደሱን ንጽህና ለመጠበቅ የቤተ መቅደሱን ቅድስና ለመጠበቅ በእግዚአብሔር ቃል መሞላት አለበት። ይሄ እንደ ማስጠንቀቂያ ነው። ቆላስይስ 3:16 ላይ የእግዚአብሔር ቃላት በሙላት ይኑርባችሁ ይላል። ወገኖቼ በቤተ መቅደስ ውስጥ የእግዚአብሔር ቃል ካልሞላ ሌላ ነገር ይሞላል ማለት ነው። ሌላ ነገር ይገባበታል ማለት ነው። ቤተ መቅደሱን የሚያሳድፍ የሚያከብር ሳይሆን የሚያሳድፍ ነገር ይገባል። ጌታ ኢየሱስ ክርስቶስ አመንዝራ ለሆነው ትውልድ በቤልዜቡል አጋንንትን ያወጣል ብለው ለሰደቡት ለነዛ ትውልዶች በማቴዎስ 12 ቁጥር 43 ላይ በጣም የሚያሳዝን ነገር ተናገራቸው። የሆነ ምሳሌ መሰለባቸው። እርኩስ መንፈስ ከሰው ውስጥ ከወጣ በኋላ ወደ ምድረ በዳ ውሃ በሌለበት ምድረ በዳ ይዞር ይዞርና የሆነ ሰዓት ላይ ቤቱን ለመጎብኘት ተመልሶ ይመጣል ይላል። ተመልሶ ሲመጣ ቤቱ አምሮ አጊጦ ያገኘዋል። ከዛም ይሄድና ከሱ የሚከፉትን ሰባት ይዞ ይመጣል። በዚህም ሰው ላይ ይገባል። ከዚህ ከመጀመሪያው ይልቅ በዚህ ሰው ላይ ያሁኑ የከፋበት ይሆናል፣ በዚህ ትውልድ ላይም ይሄ ይሆናል ይላል። ወገኖች የእግዚአብሔር ቃል ካልሞላብን፣ የእግዚአብሔር መንፈስ ካልሞላ በዚህ ቤተ መቅደስ ውስጥ ሌላ የሚሞላብን ነገር አለ፣ ሌላ የሚገባብን ነገር አለ። ለዛ ነው በመዝሙር 119 ላይ ጎልማሳ መንገዱን በምን ያነጻል? የእግዚአብሔርን ቃል በመጠበቅ አይደለምን ይላል። ወገኖቼ ቃሉን ማሰላሰል አለብን። የቃሉ እውነት በውስጣችን ተጽዕኖ ማድረግ አለበት። ይሄ ካልሆነስ ወገኖቼ ሐሳቤን ሳጠቃልል ቅድም ባነበብኩት ክፍል ላይ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ቅድም ያነበብኩት ክፍል ምንድን ነው የሚለው? መጨረሻውን ቁጥር 17 ላይ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ስለዚህ ከሩቅ አትጠብቁ ወገኖች። የቤተ መቅደሳችንን ንጽሕና ሳንጠብቅ ቀርተን ኃጢአት ቢሞላበት ይሄን ቤተ መቅደስ እንዳፈረስን ነው የሚቆጠረው። ቆሮንቶሳውያን በልዩ ልዩ ኃጢአት ቤተ መቅደሳቸውን በየቀኑ ያፈርሱ ነበር። ስለዚህ በዚህ ተቆጣና እግዚአብሔር ራሳቸውን ማፍረስ ጀመረ። በሞት የተቀጡ አሉ፣ በበሽታ የተቀጡ አሉ፣ በአልጋ ላይ የተጣሉ አሉ። ስለዚህ እግዚአብሔር በዚህ ቤተ መቅደስ ዝም አይልም፣ ያፈርሳል። ቤተ መቅደሱን የሚያፈርሰውን ያፈርሰዋል። ስለሆነ ወገኖቼ እግዚአብሔር በረዳን መጠን መቅደስ ነን ካለን፣ ማደሪያ ናችሁ ካለን፣ የዚህን ማደሪያ የዚህን ቤተ መቅደስ ውበት የመጠበቅ ኃላፊነት በእያንዳንዳችን ላይ አለ። ስለዚህ ይህንን መልእክት የምትሰሙ ሰዎች ወገኖች፣ ቤተ መቅደሳችንን በመጠበቅ ጉዳይ እንዴት ነን? ቤተ መቅደሳችን ለጌታ የሚስማማ ነው ወይ? ይስማማል? በሆነ ዘመን ላይ በሚልኪያስ ዘመን ላይ እግዚአብሔር ይሄንን ቤት ማን በዘጋልኝ ብሎ ነበር። ውስጡ ካለው ኃጢአት፣ ግፍ፣ ምቀኝነት የተነሳ ማን በዘጋልኝ ብሏል። ስለዚህ እግዚአብሔር ወደ ቤተ መቅደሳችን ሲመለከት ደስተኛ ይሆናል ወይንስ መንፈስ ቅዱስ እረፍት ያጣል? ልክ በሕዝቅኤል ምዕራፍ ላይ 9ና 11 ላይ መቅደሱን ለቆ እንደወጣው መንፈስ ቅዱስ comfort የሚነሳው ነገር፣ የማይስማማው ነገር፣ እንዲያዝን የሚያደርገው ነገር በቤተ መቅደሳችን ውስጥ ይኖር ይሆን? ይህንን ነገር በደንብ መጠንቀቅ አለብን። እግዚአብሔር ይርዳን። ቤተ መቅደሳችንን እንድንጠብቅ፣ እንድናነጻ፣ ዕለት ዕለት በዚህ ቤተ መቅደስ ውስጥ እግዚአብሔር ረፍት እንዲያገኝ፣ ይሄ ቤተ መቅደስ በጌታ ፊት የከበረ እንዲሆን እግዚአብሔር እንዲረዳን እንጸልያለን። ክብር ለኢየሱስ ይሁን። የዘላለም አምላክ የዘላለም አባት ልዑል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። ስለሰጠህን ጊዜ እናመሰግንሃለን። ጌታ ሆይ ድምፅህን ስለላክልን፣ ደግሞ በዚህ ሰዓት መቅደሴ ናችሁ ማደሪያዬ ናችሁ ስላልከን፣ ይሄን ቃል ሕያው ስላደረክልን ለነፍሳችን ለመንፈሳችን እናመሰግንሃለን። ጌታ ሆይ ደግሞም ይህንን ቤተ መቅደስ በቅድስና በንጽህና እንድንጠብቀው ጌታ ሆይ ከክፉ ነገር ራሳችንን በመከልከል እንድንጠብቀው መንፈስ የሚያርፍበት ቤተ መቅደስ እንዲሆን ጌታ ሆይ እንድትረዳን በኢየሱስ ስም እንጸልያለን። በዓለም ካለ ርኩሰት እንድትጠብቀን፣ በዓለም ካለ አመፃ እንድትጠብቀን ጌታ ሆይ መንፈሳችን፣ ነፍሳችን፣ ስጋችን ለአንተ የተቀደሰ ሆኖ እንዲኖር በጸጋህ ጉልበት እያንዳንዳችንን እንድታግዘን እንጸልያለን። ይሄ ሁሉ ሲሆን ክብሩን አንተ ጠቅልለህ ውሰድ። በዚህ ቤተ መቅደስ ላይ ክበርበት ጌታ ሆይ እናመሰግንሃለን፣ እንባርክሃለን። በጌታችን በኢየሱስ ክርስቶስ ስም አሜን።